ሲቪክ የነበረች ሀገር ናት እንጂ ethnically divided የነበረች different ሀገር የነበረች፣ ከዛ በኋላ ተሰብስባ ኮንፌዴራል የሆነች፣ ከዛ ፌዴራል የሆነች፣ ከዛ ወደ unification የምታስብ ሀገር አልነበረችም። ኢትዮጵያ single entity የነበራት ሀገር ነበረች። Ethnocentric ነው ስል actually ሁለት ነገር ነው ያነሳሁት። Ethno linguistic ነው ህገ መንግስቱ። ምክንያቱም ethnic wise ብቻ አይደለም። አሁን regional ክፍፍሉን ስናየው ethnic wise ብቻ አይደለም፣ language ንም እንደ criteria ተጠቅመዋል። Actually ሶስት ናቸው ህገ መንግስቱ ላይ፣ አንቀጽ 46 ንዑስ አንቀጽ 2 ላይ የተጠቀሱት language፣ ethnics እና consent ናቸው፣ ፍቃድ፣ እነዚህ ናቸው። እነሱ ተተግብረዋል። I have doubt፣ የራሴ ጥያቄ አለኝ። ህገ መንግስቱን ስታዩት ብሔር ብሔረሰቦችና ህዝቦች የአገርን የመሰረቱ፣ አንቀጽ 46 ላይ አገሩን የመሰረቱ አባል ሀገሮች ነው ብሎ የሚላቸው፣ terminology matter፣ አባል ነው የሚላቸው። አባል የሆነ ሰው ሊለያይ ይችላል። አካል አይደሉም። አካል ብሎ አይደለም የሚያስቀምጠው።